የኛ ህይወት በጣም የተወሳሰበ ነው። ምክንያቱም በአባታችን ምክንያት እና በቃ ሁሌ ነው ሚስት የሚቀየረው። ሚስት በተቀየረ ቁጥር ያለው ስቃይ ስቃይ አይደለም።
እኛን የመጫን እኛን የመበደል ምናምን ችግር የለበትም። ግን ምንድነው የሚመጡት ሴቶች ደግሞ እሱ እስኪሰለቻቸው ድረስ እኛ ላይ እንደፈለጉ ሆነው ነው የሚሄዱት።
በቃ በራሱ ሰዓት ነው የሚቀያየረው እና maximum ወደ 10 10 ምናምን ሚስት አግብቷል። By the way
ሚስቶች ወደ ቤታችሁ ሲመጡ አይታችኋል። ይሄ ነገር ምናልባት አይምሯችሁ ላይ ያስቀምጠው ነገር ይኖራል።
ብዙ ብዙ ነገር እንትን አለ፣ ችግር አለ። ግን
ከኔ አባት ተማሩ ነው የምለው እኔ ብዙ ሰው እኔ አሁን ሁሌ መንገድ ላይ ሰው ሳገኝ እንደዚህ ምናምን እንደው አደራችሁን እንደዚህ እንደዚህ ካለ ምናምን ብዬ ዝም ብዬ በቃ ትምህርት ነው ከኔ አባት ተማሩ እላለሁ። እውነት አሁንም ለህዝቡ የማስተላልፈው
አሁን የመጨረሻውን እዚህ ሚዲያ ላይ ልንመጣ የሚቻልንበት ምክንያት ምንድን ነው? አጋጣሚ ሆኖ እኔም ባለሙያ ነኝ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። አባታችን ከነበሩት ብዙ ሚስቶች መካከል አንደኛዋ የእኛን ትክክለኛውን ሀቃችንን ጭምር እያዛባችብን ትገኛለች ይላሉ የዛሬ ተረኛ ባለታሪኮቻችን። ምንድን ነው የሆነው? ምንድን ነው የተፈጠረው? በቆይታችን ከራሳቸው አንደበት እንድትከታተሉት እጋብዛችኋለሁ። እኔ ዓለምሰገድ ታደሰ ነኝ። እንግዲህ የተከበራችሁ ተመልካቾች በዚህ ሳምንት ባለፉት ሳምንታት ለተወሰኑ ቀናት አልነበርንም፣ ያው እረፍት ላይ ነበርን። እንደምታውቁት ይህ ስራ እረፍት ያስፈልገዋልና ሙሉ ክሯችን አርፈን ነበረ። በጣም ለደወላችሁልን ተጨንቃችሁ በጣም ብዙዎች ደውላችሁልናል፣ ጽፋችሁልናል፣ የት ሄዳችሁ ብላችሁናል። የትም አልሄድንም። ትንሽ እረፍት ወስደን ነው ዛሬ የተገናኘ ነው። ከዚህ በኋላ እንደተለመደው እናገኛችኋለን፣ እንሰማችኋለን፣ ችግራችሁን እንካፈላለን። የተቻለንን ጥረት በማድረግ ደግሞ ወደምትፈልጉት መፍትሄ ወደምትሉት መንገድ እንድትሄዱ የበኩላችንን ጥረትና አስተዋጽኦ እንወጣለን ማለት ነው። አሁንም እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉልን፣ ቀጠሮ ያዙ፣ እንገናኛለን። አብራችሁን ቆዩ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እናመሰግናለን። በቅድሚያ ታሪካችሁን ልታካፍሉን ስለመጣችሁ። በእናንተ አይነት ተመሳሳይ ታሪክ ውስጥ ያሉ በጣም ብዙ ሰዎች ይኖራሉ ብዬ አስባለሁ እና እንደው መንገዱንም እግረ መንገድ ያዩበታል ብዬም ስለምገምት ከዛ አንጻር በተመልካቾች ስም ከልብ አመሰግናለሁ። ወንድምና እህት ናችሁ። ከታላቅ ነው እንግዲህ መቼም የሚጀመር። እንተዋወቅ።
እኔ ስሜ ሰናይት አንበሶ ይባላል።
እሺ።
ደምስ አንበሶ ይባላል።
ደምስ አንበሶ። እሺ፣ እስኪ እንደው ወደ ዋናው ወደ ጉዳያችን ከመግባታችን በፊት ስለ ልጅነታችሁ ብትነግሩኝ ባውቅ ደስ ይለኛል። ስለ አስተዳደጋችሁ፣ ስለ ቤተሰብ እንደው የተወሰነ ነገር ብትነግሩኝ ደስ ይለኛል።
ስለ ልጅነታችን ስንነግርህ የኛ ህይወት በጣም የተወሳሰበ ነው። ከልጅነታችን በጣም በመከራ ውስጥ ያደግን ሰዎች ነን። ምክንያቱም በአባታችን ምክንያት አባታችን እናታችን እኛ በልጅነታችን ነው የሞተችው እና በቃ ሁሌ ነው ሚስት የሚቀየረው። ሚስት በተቀየረ ቁጥር ያለው ስቃይ ስቃይ አይደለም እና በዛ መልኩ ነው ያደግነው እና ምንም ልጅነታችንን የምናስታውስበት ጥሩ ነገር የለም።
ምን ያህል ነበራችሁ ልጆች?
ስድስት።
ስድስት ነበር። ከአንድ እናት ከአንድ አባት
ከአንድ እናት ከአንድ አባት። አዎ። እና በቃ በመከራ ስለሆነን አንዳቸው ከፍ ያሉ ሲወጡ አንዳችንን ከፍ ያሉ ሲወጡ አንዳችን ብቻ ተጓተን ዛሬ እግዚአብሔር ይመስገን ሁላችንም የተሻለ ነገር ላይ ደርሰናል።
ስንተኛ ልጅ ነሽ አንቺ?
እኔ ሶስተኛ ልጅ ነኝ።
ሶስተኛ። አንተስ?
እኔ አምስተኛ።
አምስተኛ። አንድ ነው ከአንተ በታች ያለው።
አዎ። ከኔ በላይ ያሉት ስለሞቱ ነው።
ኦ የሉም፣ ነፍሳቸውን ይማር።
አዎ፣ በሕይወት
እሺ።
እንደው እንዴት ነበር ህመሙ? ምክንያቱም እንዳልሽው ነው፣ እኔ ህመሙ ይገባኛል። በተለይ እንግዲህ እናት በህይወት ሳትኖር ቀርታ ከዛ ሌላ ሰው ወደ ህይወታችን ሲገባ አንጻራዊ ነው በእርግጥ፣ ምክንያቱም አንዳንድ ጊዜ ደግሞ ከእናት በላይ ሆነው የሚያሳድጉ አሉና፣ sorry በጣም ስሜትሽ ልረብሽ አይደለም። ምናልባት እንደው ብትነግሪኝ ደስ ይለኛል ብንማርበት።
አዎ፣ ይሄ የኛ ህይወት በተለይ በጣም ያስተምራል። ምክንያቱ ምንድን ነው? ሰው አንድ ሚስት ከሞተችበት ልጆች ካሉት እንደው ተገድቦ ቢኖር፣ maybe አቅሙ እንኳን ባይኖር እነዛ ልጆች እየተደጋገፉ ራሳቸው እየሰሩት ራሳቸው ቢኖሩ ከኛ ህይወት ብዙ መማር ይቻላል። ለምን እኛ አሁን መስራት የኔ ታላላቆች ስራን መስራት ይችላሉ። ግን ያው ሚስት ያገባል። መጀመሪያ ያገባት ጥሩ ነበረች፣ ታሳድገን ነበረ ምናምን። ከዛ እሷ እያሳደገችን እያለ ያው አባታችን በተፈጥሮ ያው የራስህ የሆነ ተፈጥሮ አለ አይደል?
ሁሉም ሰው የራሱ ተፈጥሮ አለው።
ሁሉም የራሱ የሆነ ተፈጥሮ አለው እና በላዩ ላይ ሌላ ሴት እንትን አለና አገባ። ማለት እሷን አስወጣና ያችኛዋን አመጣ። ከዛች ጋር ስንኖር በጣም በቃ የተበለሻሸ ህይወት መኖር ጀመረን። እሷም ስድስት ልጅ ይዛ መጣች ከነ ልጅ ልጆቿ ሰባት ማለት ነው። እኛ ስድስት ነን። አንድ ከውጭ የተወለደ ከኛ ጋር ያደገ ልጅ አለ። ያው እንደው የእናት ልጅ ብለን ስለምንጠራ ስድስት እንላለን እንጂ ሰባት ነን። አብሮ ነው ያደገው እሱ። ያው መጨረሻ ላይ የአባት ልጅ ነህ ካንተ እያለ አባታችን ወደዛ ጎትቶት በአባት ልጅ ወሰደው እንጂ እኛ የአንድ እናት የአንድ እናት ብለን ነው ያደግነው። አብረን ነው ክፉን፣ ደጉን፣ ችግርን፣ ረሃብን አብረን ያለፍን ሰዎች ስለሆንን ማለት ነው። ከዛ ያን ሁሉ ሆነ፣ እግዚአብሔር ይመስገን። ከዛ እንደዛ እያደረግን ስንኖር ያችኛዋን ያገባት ሰባት፣ እኛ ሰባት፣ 14።
አባታችሁ እናንተ ሰባት እያለ ስድስት ልጆች አላችሁ፣ ከእሳቸው ጋር ሰባት ሰባት እያላችሁ ሌላ ደግሞ ሰባት ሰው ልጅ
ልጅ ያላት ይዞ ገባ። አዎ፣ አመጣ። በቃ
ቤቱ በቃችሁ የምትኖርበት?
አዎ፣ ካምፕ ውስጥ ነበርንና በቃን ብቻ ይበቃል። ቤት እኮ ፍቅር ካለ ብዙ ይበቃል።
ፍቅር ካለ አዎ፣ ትክክል።
አዎ። እና ያን ከዛ ምን ሆነ መሰለ፣ group ነው፣ group ተፈጠረ። እኛ ለብቻችን እንቀመጣለን መኝታ ቤቶቻችን፣ እሷ ከነ ልጆቿ፣ የእኛም አባት ከእሷ ጋር ሆኖ ነው የሚቀመጡት። እና ያ ሁሉ ያን ባውራው ቁስል ያን ቁስል አለፍ ነው ብቻ እግዚአብሔር ይመስገን፣ እግዚአብሔር ያሳልፋል ሁሉን ነገር። ከዛ በቃ ያን አሳለፍን። ከዛ እሷ ከወጣች በኋላ ደግሞ ሌላ ስትመጣ በቃ በራሱ ሰዓት ነው የሚቀያየረው። እና maximum ወደ 10 አስራ ምናምን ሚስት አግብቷል። By the way ያን ሁሉ ግን እኛ እየቆሰልን ነው የምናልፈው። ያ ቁስል እኛ ጋር ነው ተጥሎ የሚሄደው እንጂ ለሱ ምንም አይነት ቁስለት አይነካውም። ለምን እስከሚመቹት ይኖራሉ፣ እሱን እስከሚመቹት ይኖራል። ልክ እኛ ላይ ያ ቁስል ሲደርስብን ግን I don't care እሱ ማለት ነው። ከዛ ከሱ ጋር ብቻ በሆነ ነገር ስንት ሲል በቃ ያስወጣል፣ ደግሞ ያችኛዋን ያመጣል ምናምን እንደዛ ሆነ። መጨረሻ ላይ ሁላችንም ወጣን፣ እየራሳችንን እንትን እያለን ወጣን፣ በቃ መኖር ጀመርን። ከዛ መጨረሻ ላይ በቃ ሲበዛ አንዳንዴ ስታድግ ይበዛል አይደል? ሲበዛ በቃ የእናታችንን ድርሻ ስጠን አለው። በቃ የእናታችን ለምን የሚመጣው ሴት በሙሉ እየወለደ እየሄደ ነው። የወለደ ቤት አይወልዱም፣ ያረግዛሉ፣ ይወጣሉ፣ ያረግዛሉ፣ ይወጣሉ። ስለዚህ እኛም ነገ መጨረሻችን ባዶ ሊሆን ነው። ያን ሁሉ መከራ አልፈን አስበው፣ ያን ሁሉ መከራ፣ ችግር፣ ረሃብ፣ በቃ ምን ልበል፣ በቃ በሰው ልጅ ላይ የሚደርሰው ጉዳት በላይ የደረሰብን ሰዎች ነን። ግን እግዚአብሔር ስሙ የተመሰገነ የታገሰ ያልፋል። እና ደግሞ ብዙ ስለሆንን ተደጋግፈን አለፍን። እና በቃ ስንለው ሽማግሌ ሰበሰብን። እውነትም ቆርጠን ተቀበልነው መሬታችን ቆርጠን ተቀበልን። የኛ የእናቶቻችን ሁለት ወንድሞች የአባታችንንም ከሱ ሁለት ተደርጎ ተሰጠን። ቤት ተሰራበት፣ ሰርቪስ ቤት ሰራን፣ 8 ክፍል። ያው እኛ ከሱ ትንሽ እንብሰል በሚለው ብለን ያው እስካለ ይጠቀምበት፣ ቦታው ግን የራሳችን ለመሆኑ በቃ ብለን ተጠቀመበት ብለን ተው ነው። ከዚህ የተጠቀመበት እያለ አንድ ሚስት ገብታ ነበር። ተጣሉ ከእሷ ጋር። እሷም ልትወጣ ስትል ንብረት ይሄን አካፍለኝ ብላ ከሰሰች። እንግዲህ እሷ ከገባች የተሰራ ንብረት የለም። ያ ነው የኛ ነው የተሰራው። ተካሰሱ። ሲካሰሱ no ይሄ ንብረት የኛ ነው እናንተ አይመለከታችሁም ብለን እኔ እንደውም በአጋጣሚ የለሁም ነበር። እሱና ታናሽ ወንድሙ ገቡ ከሱ ላይ ማለት ነው ጣልቃ በእኛ ንብረት እነሱ አይካሰሱም ተብሎ ማለት ነው።
ጣልቃ ገቡ።
ገቡ ሲከራከሩ፣ አዎ ንብረታቸው ነው ሰጥቻቸዋለሁ አለ አባቴ። እነሱ ናቸው የሰሩት አለ። ከዛ ፍርድ ቤት ወሰነባት፣ በቃ የእነሱ ነው ብሎ ወሰነ። እሷም ሄደች፣ ይግባኝ ሄደች። ያም ይግባኝ አጸደቀው የእኛ ስለመሆኑ ማለት ነው። በቃ ያ ያለ
እናንተ ካርታ ስትወስዱ አልተቀበላችሁም?
አልተቀበልንም። በቃ እኛ ምንም አልተቀበልንም። ይሄ ይመጣል በቃ ብለን አላልንም። በቃ ሲሰጠን ሰጠን። እኛ በወረቀቱ ፊርማ ብቻ ይዘን ሽምግልና
በሽምግልና
በሽምግልና ነው የሰጠን። በሽምግልና ግን ሲሰጠን በወቅቱ እሱ በህይወት እስካለ ድረስ ይኑር በሚል
እዛው ተካቷል።
የራስ አዎ ይኑር በሚል እሱ ይጠቀምና ይኑር በሚል የበለጠ ደግሞ ሌላም chaos ከመፍጠር እሱ እስካለ ድረስ ይጠቀም፣ ከዛ በኋላ ግን ህጋዊነቱን እናረጋግጣለን ብለን ተው ነው እንጂ የይዞታ ማረጋገጫ መውሰድ የምንችልበት ደረጃ ላይ ማድረስ እንችል ነበር። ግን የበለጠ መበሳጨት፣ የበለጠ ሰዎች በእኛ ላይ ሊፈርዱ ይችላሉ። አባታቸው እንደዚህ ሆነ። ለምን የእኛን chaos የሚያውቅ የለም። የእኛን ህይወት መበደል ብዙ ችግር የሚያውቅ የለም። ቢያውቁም ሰው አውቆት ከማወቅ የዘለለ ሊረዳ የሚችል ነገር ስለሌለ ህጋዊ ካርታ ማውጣት የምንችልበትን ሂደት አልተጠቀምንም። እስኪጠቀም በህይወት እስካለ ድረስ ይኑር በሚል ማለት ነውና።
ከዛ በዛ ምክንያት ሆነ። በቃ እኛም የፍርድ ቤቱም ወረቀት ይረዳናል በሚለው ይዘን በቃ ቁጭ አልን። ከዛ በኋላ ደግሞ ሌላ ሚስት አገባ። ያቺ ተፈታች፣ ሌላ ገባ። ይቺም ገባች። 3 ዓመት ከ6 ወር ተቀመጠች። ተጣሉ፣ ሄደች። ከዛ የልጄን ለልጄ ማሳደጊያ ብላ ጠየቀች፣ ሴቶችና ህጻናት። እዛ ጡረታዬን ያለኝ ያኛው ንብረቱ እንግዲህ የልጆቼ ስለሆነ ጡረታዬን ያለኝ ጡረታዬን እሰጥሻለሁ ተባለ። 300-300 ብር ሊሰጣት ተነጋገሩ፣ ተስማሙ። በቃ ያን 300 ብር ይዛ መኖር ጀመረች። 2003 ገባች። 2007 2003 ጥር ገባች። 2007 መስከረም 10 ወጣች ከቤት። 3 ዓመት ከ6 ወር ወር ከ7 ወር ነው የሚሆነው። ከዛ በቃ በዛ ተለያዩ። እሷም ሄዳ አገባች። መጀመሪያ እኛ ጋር ሳትገባ የነበራት ባል ነበር የወለደችለት። ተመልሳ እሱ ጋር ሄዳ ገባች። እሷም እየኖረች አባታችን ምን ሆነ በዛ መሀል 2 ዓመት እንደ ሰራተኛ ቀጥሮ መኖር ጀመረ። ከዛ በዛች ከሰራተኛዋ ጋር መኖር ከጀመረ በኋላ 2 ዓመት ማለት ነው 2009 ያቺ ተመላላሽ ነች ሰራተኛዋ። 2009 78 የተሰራው ቤት ፈረሰና መፍረስ ሳይሆን አረጀ። ይሄ የጭቃ ቤት ስለሆነ አሸዋ ግርፉ ምናምን ታደሰ፣ ኮርኒስ ተቀየረ።
ይሄ አባታችሁ የሚኖርበት ነው እንጂ የእናንተ የተሰጣችሁ አይደለም።
የሚኖርበት No የኛ አይደለም፣ የራሱን ቤት።
ማን ያደሰው?
አባታችን።
እሺ።
ይቺ ወታለች እያልኩክ ነው። ከዛ ይቺ ሰራተኛ ነች በመመላለስ እያለች ከዛ ያታደሰ ሊሾ ተደረገ። እድሳቱን ልነግርህ ከዛ አለቀ። ከዛ ከኖረ በኋላ 2010 ያቺ ሌላ ሰራተኛ ነበረች። ሰራተኛዋ እና እሱ ተጋቡ።
ተጋቡ።
ተጋቡ። ከዛ ተጋብተው እየኖሩ አብረው እየኖሩ እያለ 2 ዓመት ምናምን ኖሮ ተፈራረምን ነው የምትለው፣ አላቅም። ተፈራርመዋል አሉ። እኔ አሁን እዚህ ጋር አይደለም ነው አልልም። ለምን ብትል በወቅቱ በቦታው የለሁም። እኔም ግፍን ይዤ መውጣትም አልፈልግም ሀቅ ስለምፈልግ። ከዛ እሷ አብረው እየኖሩ እያለ ነበር በቃ ታመመ እሱ 2012 ምናምን በቃ ታመመ። ያመዋል፣ ይሄዳል። ጆሮ ደግሞ እምቢ ብሎት ነበረ ወታደር ስለነበር እየቆየ እየቆየ ያ የመሳሪያው ድምፅ ሲመጣ በቃ እምቢ አለው። ስለዚህ ማሳክመው ማን ሆነ? እኔ ነኝ ማሳክመው። ሆስፒታል ይዤ እሄዳለሁ ምናምን፣ የምረዳው ከሐኪሞቹ እኔ ነኝ። ያለው ነገር በቃ እመላለሳለሁ ምናምን፣ እቤት አደርሰዋለሁ። ወደ ቤቴ ነው የምሄደው። ከዛ ሴትዮዋንም አደራሽን እንደዚህ ነው እንደዚህ ነው እላታለሁ። ያለው ነገር እንደዚህ ግልጽ አድርጌ ግን አልነግራትም። በቃ ምግብ ስጪው ምግብ ይብላ እንዲህ ይበል ነው የምለው። ህመሙ ካንሰር ነው እና ያን እያልኳት እያለ በምን አይነት ምክንያት እሷና እሱ እሷ ለእሷ ማለት ነው ሰዎች ናቸው ያወሩልኝ ነው የምትለው። ልጆቹ እንዲህ ይሉሻል እንዲህ ያደርጉሻል ብለውኝ ነው የምትለኝ። አሁን ከዛ ሲሄድ መጋቢት 4 ላይ እኔ ወደ ገዳም እየሄድኩ ነው ምድረ ከብድ። ደወለልኝ አባቴ። አቤት ስለው ሴትዮዋ እኮ ሄደች አለ። ምን ሆና? አንተ ልጅክ ታስታምምካለች ስለታመምክ፣ እኔ ስታመም ማን ሊያስታመኝ ነው ብላ ጥላኝ ሄደች አለ። ትሄድ እንግዲህ ምን ይደረጋል፣ ከሄደች ምንም ማድረግ አይቻልም። አሁን እንዴ ገዳም እየሄድኩ ነው፣ ስመጣ እመጣለሁ አልኩት። ከዛ ሄድኩኝ። ስመለስ መጣው፣ እሄዳለሁ ቤቴ እመለሳለሁ፣ እሄዳለሁ እመለሳለሁ። በቃ እንደዛ እያደረኩ እያስታመምኩ ከዛ እየባሰበት እየባሰበት ሲመጣ በቃ መቀመጥ ጀመርኩ። እዛው እየተቀመጥኩ አስታመዋለሁ፣ እንትን እለዋለሁ። ከዛ ልጆቼ ጋርም እሄዳለሁ፣ ተመልሼ እመለሳለሁ። እሱ ደግሞ በጣም ስራ ይበዛበታል። እንደዚሁ ሲያመው ሐኪም ቤት መሄድ ሲኖርበት እሱን ጠራለሁ። ና እንሂድ ብዬ እሱን ይዞ ይሄዳል። አንድ ደግሞ የእሱ የአባት ልጅ አለን፣ የእሱ ልጅ ማለት ነው። እሱ ከኔ ጋር ቁጭ ብሏል። ለእውነት ከኔ ጋር ቁጭ ብሎ ማስታመም ጀመረ። እንደዛ እያስታመም ነው እያስታመም ነው። ልክ እንትን ላይ ሲደርስ መጨረሻ አካባቢ ላይ ሲደርስ በቃ በጣም ደከመ። ከዛ ታመመ። በቃ ቁጭ ብለን ያስታመም ነው። ሐኪም ቤትም ጦር ኃይሎችም ነበር ክትትሉ። ምንም እንዳልነግሪያቸው ምናምን ብሎ ነበረ። ግን በጣም አስቸገረኝ። መጀመሪያ ከመውደቁ በፊት በጣም አስቸገረኝ። እዚህ ሆስፒታል ነው የምሄደው ይላል። እንዲህ ትንንሽ ሆስፒታል፣ እኔ ደግሞ ትንንሽ ሆስፒታሎች አትሄድ፣ በቃ ለእኔ ተነግሮኛል ህመሙ። ትንንሽ ሆስፒታሎች አትሄድ፣ በቃ ቢሄድ ማስታገሻ መወጋት ነው ምን ማለት ነው መብላት አለብህ ምናምን። አይ እንዳታሳክሚ ምናምን ጓደኞቹ ሰብስቤ ሽምግልና ያለውን ነገር ያስተካክል። ለምን ልጆች ብዙ አሉት፣ ያለውን ነገር ያስተካክል፣ እንደዚህ እንደዚህ ብዬ ቁጭ አድርጌ ሽማግሌ ሰብስበን ጠየቅነው። ቀጠሮ ሰጠን። መጀመሪያ እምቢ አለ። ከዛ ቀጠሮ ሰጠን። ቀጠሮ ሲሰጥ እሺ ብለን የቀጠሮ ቀን እሱም መጣልኝና ተያይዘን እና ሽማግሌዎቹ ሲቀመጡ ምንድን ነው ያልኩት እኔ በቃ እኔ የአባትነት ግዴታዬን ቁጭ ብዬ ላስታምክ ቤትክ፣ ልጆቼም እዛው ይቀመጡ፣ እኔ ግን ገብቼ ቁጭ ብዬ ብላ፣ ለምን ሐኪሙ ይብላ ብሎኛል። አቋሙ ጥሩ ነበረ እንትን ስለሆነ ወታደር ስለሆነ ጠንካራ ነው ብታየውና አቋማቸው ጥሩ ነው። በዚህ ከበሉ ያን ያህል ናቸው ይብሉ። ምግብ ስለማይመቸው እሷም ስለሄደች ምግብ አይመቸውም እያለች ግን ጥሩ ነች፣ ታበለዋለች። ከዛ እንደዚህ እንደዚህ ብዬ ስለው በፍጹም በሁለተኛው ቀጠሮ አይቻልም ምናምን ምናምን ለምን አይሆንም። እኔም ወደ ቤት ሄድኩኝ።
አታስታመኝ ነው ያሉት?
አዎ ቤት አትቀመጥም፣ ቤት ከተቀመጠች ልጆቼ ሲመጡ እንትን ትልብኛለች ነው የሚለው። ምንድን ነው መሰለ ልጆች አላገናኘንም። እሱ እንዴት ያደርጋል መሰለ፣ በቃ አንዳችን ስንወጣ አንዳችን ነው የሚያስገባው፣ አንዳችን ይሄ ቢያቀራርበን እኮ እኛ እህትና ወንድም ነን። እውነቴን ነው።
ምንም ጥያቄ የለውም።
ብዙ ሲኮን እኮ ዘር ሲበዛ እኮ ደስ ይላል። እኛ ስድስት ነበርን፣ ሁለቱ ሞቱብን፣ አራት ቀረን። ትንሽ ነን እኮ። እኔ አሁን ብዙ ቤተሰብ ሳይ ቀናለሁ። ከዛ ምን ሆነ መሰለ ልጆቹ እኛ ስንመጣ ስለሚነግራቸው ሲወጡ በቃ በጥሩ አይመለከቱም።
ምን ያህል ልጆች ወለዱ?
አምስት ልጅ አምስት ልጅ፣ አምስት ከአምስት ሰው አምስት ልጅ አለ።
ከዛ በኋላ
ከዛ እነዛም ልጆች በቃ እንትን ከዛ ይሄ አሁን የአባቴ ልጅ ያልኩህ ያስታመመው በቃ እሱም ይፈራኛል በፊት ማለት ነው። ገና ስመጣ ይወጣል ምናምን ሲታመም ሲያት ከዛ እኔ እኮ እየሰማሁት እንደዚህ አልነበረም፣ አብረን ቁጭ ስንል እንደዚህ አልነበረም ምናምን ብሎ ተግባባን። በቃ ስናስታመው ምናምን እያስታመምኩት እንኳን ከእሷ ጋር እንዳትቀመጥ ይለዋል እየጠራ። በቃ አንዳንዴ ይሄ በቃ ምን አይነት መንፈስ እንደሆነ አላውቅም። የእኔ መንፈስ ነው የምለው፣ አላዝንበትም። ከዛ በቃ እንደዛ ሆነ። እያስታመም ነው እያስታመም ሞተ።
መቼ ላይ?
2012 ሐምሌ 6 እቤት በቃ ሐኪም ቤት ወሰድነው። የመጨረሻ አይደል ሳምንት ሲቀረው ነው የወሰድነው። በቃ ቤት አስታሞታሉ። ከዛ በቃ እሺ አለ ቤት ቀረ። ያስታመምነው ሐምሌ 6 አረፈ። አንድ ሰው የለም። ያቺም ሄዳች ብዬ ካለሁ አንደኛዋም ሄዳለች ከዛ በፊት ብዬ በቃ እያስታመ ሞተ። ቀበርኩ። ሁላችንም ተሰብስበን ቀበርን። ሁሉም ቀበረ። ከዛ ይችኛዋ በፊት በሴቶች መብት ሄዳለች ያልኩክ ማለት ነው። እዛው ለቅሶ ላይ መጣች። እኔ ሰው በተሰበሰበበት አለች ልሰጥሽ ነው የመጣሁት።
መጨረሻ ላይ አሁን
300 ብር ተቆረጠላት።
መጨረሻ ላይ አሁን እሱ ከመሞቱ በፊት ካገባት ቀድማ የነበረች
2003 ገብታ 2007
2007 የወጣችው ማለት ነች
እሷ ማለት ነው። እኔ አሁን ሰው በተሰበሰበበት ልጅቷ ልሰጥሽ ነው የመጣሁት ማለት ስትሰጠኝ ውስድ አይደለም የሚያደርግላት አለችኝ። የትምህርት ቤት ነው የሚከፍልላት እና በዓል ሲሆን ልብስ ያለብስ አንቺ ባትይኝ አልኳት፣ ግዴታዬ ነች። ስጋዬን እዚህ ጋር ብትቆርጪው ትቆረጠ ይቆረጣል። ለቅሶተኛ ብዙ ሰው አለ ቤት ውስጥ፣ ይቆረጣል አይቆረጥም። ይሄ ደግሞ ግዴታዬ ነው፣ አንቺ ባትነግሪኝ አልኳት። እሺ ብላ እያለቀሰች እሺ ተባባለን ሄደች። ከዛ እየመጣች ትጠይቀኛለች፣ ትሄዳለች። ከዛ ኮሮና አልነበር ወቅቱ፣ ትምህርት ቤት አልተከፈለም። መጣችና የግንቦትና የሰኔ ትምህርት ቤት አልተከፈለም አሉኝ ደውለው ስትለኝ ችግር የለውም አሁን ሄጄ ልክፈል። የእውነት ነው የምልህ ቅዳሜ ቀን አሁን ሄጄ ልክፈል ስለ አይ ሰኞ ይደርሳል። እሺ ሰኞ ሄድኩና የሁለት ወሩን ከፈልኩና ከፍያለሁ። ሂጂና ሰርተፍኬቱን ውሰጂ። እሺ ያለች ትመጣለች፣ ትሄዳለች፣ ትመጣለች፣ ትሄዳለች። መስከረም ላይ የትምህርት ቤት መመዝገቢያ ብላለች። ከዛ አቋሟን ሳየው ወሬዎች ያው ይመላለሱልክ የለ ከዛም ከዛም ግን እኔ ምንድነው ያንም ሰምቼ የማዳመጡ እንጂ መተግበሩን አልሰራም። ዝም እያናገራታለሁ ምናምን ጠፍታለች። ለካ ከሌላ የተወለዱት እሷ ሁነው እኔ ለመክሰስ ዝግጅት ላይ ናቸው። አምስት ናቸው ብዬ ካለሁ ሁለቶቹ no አሉ። እኛ ንብረት አይደለም የሚያከራክረን፣ እሷ ነች የምትጠቅመን፣ እህታችን እሷ ነች፣ አናረገውም አሏቸው። እነዛኛዎቹ ይችኛዋ ትንሽ ነች አትፈርድባትም፣ ገና የ10 ዓመት ልጅ ነበረች የእሷ ልጅ። ያችኛዋ ደግሞ 16 17 ነበረች በዛ ወቅት። አንደኛው ግን በሚገርም ሁኔታ እኔ ልጁ መሆኑን እንኳን አላቅም። የቀብር ቀን ያየሁት መጥቶ ሁሉ ቀብረን ስንመለስ እንግዲህ ያለውን ነገር እንነጋገራለን ብሎ ይሄን ሄዶ የቀብሩ ቀን ማለት ነው። ችግር የለውም አልኩት። ታሞ እኔ ታሞ ጣር ላይ ሆኖ ሰኞ ሊሞት እሁድ መጥቷል። ሲሞት ቤት እያጸዳዳን ስለነበር ስለማላውቀው ይቅርታ ቤቱን ላጽዳው እንዴ ስለው አይ እኛ እኮ አንተዋወቅም እንጂ የአንበሶ ልጅ ነኝ አለኝ። ወይ ልጅ ነህ? እሱ ልጅ ነህ? አዎ ተኝቷል ነው ያልኩት። መኝታ ቤት ዘግቼ ማለት ነው ሰው ስለማላስገባ ልጁ ነኝ ሲለኝ ከፍቼ አስገባሁት። ነገ ህሊናዬን እንዳይወቅሰኝ ብዬ ማለት ነው አስገባሁት። እንደዚህ ብሎ ነው ከሩቅ እንዲቆሙ አየው እና አሉ ሰዎች እንደዚህ ማስኩን አድርጎ ያኔ ኮሮና ስለሆነ እንደዚህ ያየውን በቃ ስራ ስለሆነ እሄዳለሁ ብሎ ጥሎኝ ሄደ። ጣር ላይ ነው። ከዛ እሁድ ነው እንደዛ፣ ሰኞ ሞተ። ሲሞትም መጣ። ሲመጣ እኛ ገና ዘመናምን ሳጥን እየተገዛ ነበር የመጣው። መጣ ቁጭ አለ፣ ተነስቶ ሄደ። ቤቱ አድሮ በነጋታው መጣ። ችግር የለውም እኔ ልጅ ነኝ ካለ ያም አባታችንም ልጄ ነው ካለ እኔ ማን ነኝ ጠያቂ? መብቱ ነው። የሚጠራው በሚገርም በአባቴ ስም አይጠራም፣ ግን መብቱ ነው። በቃ አባቴ ነው ብሏል፣ እኛ ምን አገባን ብለን ተውንኛ ማለት ነው። ግን እነሱ ምንድነው የእናታችንን ንብረት ከወሰዱ እነሱ ግማሹን ከወሰዱ ግማሹን እኛ ብቻችን ነው የምንወስደው ነው። ይሄን ማን ያደርገው? እሱ ነው ጥፋተኛ አባታችን ሁሌ የሚነግራቸው ነው። ከዛ በኋላ ደግሞ ከታመመ በኋላ እኔ እያስታመምኩት ተነስቶ ጥሎ ሂዷል። እንደዚህ አይነት እኔ ሂጂ ሂጂ እንደዚህ አድርጊ ምናምን ብሎኝ የቤት ከሄድኩ በኋላ ልጆቼ ጋር ደርሼ እስክመለስ ሽማግሌ ሰብስቦ ኑዛዜ ምናምን ብሎ ያኔ በቃ በወቅቱ አይምሮ በቃ መጨረሻ ላይ ሲመረኝ ካንሰር እንደሆነ ነግሬው ነበር። ከዛ ለካ ነርቭ አድርጎታል። እዛ ልሄድም እዛ ልሄድም ሲለኝ ለዶክተሩ ደወልኩና አስቸገረኝ ስለው በቃ ንገሪያቸው ነገርኩት። ስለማንጫጫ ብዬ በ text ስልኩ ላይ ስልክለት አየና ከዛ ነርቭ አደረገው። ከዛ ኑዛዜ ምናምን ብሎ እኛ የእናታችን የወሰድነው መሬት ለነሱ፣ ይሄ ጋራ የምንካፈለው መሬት ለኛ አድርጎ ተናዘዘ። ሲቀጥል ሲናዘዝ ራሱ እኔን ሂጂ ብሎ ያስኬደኝ። እነሱን ግን እነዚህ ከውጭ የተወለዱት ተጠርተው ቤት አሉ። እኛ ግን ከበፊት ሚስቱ የተወለድነው ቤት የተወለድነው ሳንጠራ ነው ያደረጉት። ይሄ ደግሞ አይሆንም። ሽማግሌ ቢያንስ መቀመጥ አለበት የዘመድ ማለት ነው። ከዛ እነሱ ያለ መክሰስ ሲሉ የቺም ሴቷ ይቺ አሁን ያልኩክ ሚስት ተብዬዋ አብራቸው እንክሰስ ሲሏት እሺ ትላቸዋለች። ከዛ ካጻፉ ምን ካሉ በኋላ አይ እኔ እኮ እሷ ባለውለታዬ ነች ትቼዋለሁ አልከሳትም አለቻቸው። እሺ ያሉና እነሱ ሁለቱ ከሰሱኝ። እነሱ ከሰውኝ እሺ ብዬ መልስ እየሰጠው እያለ እሷ ጣልቃ ገባች ሚስት ነኝ ብላ። ሚስትነት ስታሳውጅ ሚስት ሲታወጅ እኔ የማውቀው ተቃዋሚ አለ ተብሎ ግቢያችን በር ላይ ይለጠፋል፣ ቀበሌ ይለጠፋል፣ ፍርድ ቤት ይለጠፋል። ይሄ ባልሆነበት ምክንያት ነው ሚስት ነች ብላ የታወጀው። ከዛ ሚስት ነኝ ብላ ገባች። ሚስት አይደለችም ብለን ክርክር ጀመርን። እኔም ክርክር ሚስት አይደለችም አልኩ። እነዛ ምን የከሰሱኝ ሚስት አይደለችም አሉ። ስንከራከር ስንከራከር ውል አለኝ አለች። ውሉን ስታመጣ ሀብትሽ ሀብቴ ብሎ ፈርሞልኛል አለች። ሀብትሽ ሀብቴ ብሎ የእኛ አባት በተፈጥሮ ሀብትሽ ሀብቴ ብለህ ፈርም የምትለው ገመድ ሰተክ ታነቅ ብትለው ይቀለዋል። በታሪክ አያደርገውም። በጡረታዬ ብሎ ነው የሚዋዋለው። እንደሱም ከሆነ ደግሞ አልኩኝ እኔ ብሎን ከፈረመላት አላቅም፣ በቦታው ስላልነበርኩ፣ ግን ፊርማው ይጣራል፣ ፊርማው ይመርመርልን አለ። እምቢ አሉ። ፍርድ ቤት እምቢ አለን። በምስክር ነው ማረጋገጠው። በምስክርነትማ እኔም እመሰክራለሁ እኮ ሚስትም ስለመሆኗ። ሚስት ስለነበረች 3 ዓመት ከ6 ወር ተቀምጣ ወጥታለች። በሴቶች መብት 300 ብር ተቆርጦላታል። ንብረት በወቅቱ ቢኖራት ሴቶች መብት ስትሄድ ንብረቴንም ብላይ መክሰስ አቅም አላት፣ መብትም አላት።
መብት አላት።
ግን እሷ እንደሌላት ስለምታውቀው አልጠየቀችውም። 7 ዓመት ቆይታ እሱ ሲሞት መጀመሪያ ሀሳቡም አልነበራትም። ተመልሳ ከሰሰች። በቃ ስንከራከር እኔ በምስክር ነው ማረጋግጠው አለ። እኛ forensic ይመርመርልን ፊርማው በፍጹም አይሆንም አለ። ስንከራከር ስንከራከር ቆየን። 4 ዓመት ቆይቶ ተወሰነ። ምን ተወሰነ? ያው የኛ የእናታችን ከዛ በፊት የነበረ ስለሆነ እሷ ሳትገባ ነው የተወሰነው። እሱ እንዳለ ሆነ። በዚህ ጋር 500 ካሬ ነው መሬቱ። 250ኛ ወሰድን፣ 250 ይቀራል። 125 ለእሷ 125 ለኛ ተወሰነ። እንዴት አለ? በምን ማስረጃ? ያ የሀብትሽ ሀብቴ ብቻ ሆኖ ሳለ በእንትን ተላከ መዘጋጃ። ቤቱ መቼ ነው የተሰራው? የአየር ካርታ የምን ተባለ? መዘጋጃ መጣ፣ አጣራ። ቤቱ በ1978 ትልቁ ቤት ሰርቪሶቹ 87 89 ይህ ሁሉ ጽፎ ላከ። እሷ መቼ ነው የገባችው? 2003። በምን አይነት መልኩ ንብረት ይገባታል? መጀመሪያም ሽማግሌ ጋር ስንላክ ሽማግሌዎቹም ጽፈዋል። ቃለ ጉባኤ ይዘው አይደለም ያስታርቁን፣ ሲያግባቡን ቃለ ጉባኤ ይዘው ሲያግባቡን አነጋገሩን ምናሉ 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 በፍጹም ንብረት ነው ስትላቸው እኛ ጎረቤት ነን፣ አንቺንም እናቅሻለን፣ አምስቱንም እናውቀዋለን፣ ንብረት ግን አልሰራሽም ብለው ሁለት ሽማግሌዎች ይዛ መታ ነበር። ከእነሱ ጋር ተነጋግረው ተግባብተው በወቅቱ አልፈልግም ብለሽው ስለወጣሽ እሷ ነች አልፈልግም ብላ የወጣችው። ምንድን ነው አንተ ኤጂክ አንተ ትልቅ ነህ፣ እኔ ገና life ኤን ያልጨረስኩ ሰው ነኝ ብላው ነው የወጣችው።
እንደዛ ብላው ስትወጣ ግን እሱ ለፖሊስ ጣቢያ ለፖሊስ አሳውቋል።
በሌለበት ነው ያሳወቀችው።
በሌለበት ስለወጣች ማለት ነው።
አሃ እሳቸው በሌሉበት ነው ትታ የወጣችው ቤት።
አሁን ያለችን ነገር ግን ተነጋግራ ነው
ሽማግሌ ሶስቴ ተቀምጧል።
እና ከዛ በኋላ ስትወጣ ግን ከወጣች በኋላ ለእሱ ስላላሳወቀችው እሱ ግን አመልክቶ ነበር ጣቢያ ላይ ማለት ነው የሚሄደው።
እሳቸው ነገሮችን በጥንቃቄ ነው
ወይ ጉድ!
በጣም ዶክመንቶቹ ስታየው በቃ diary አለው።
አሳያችኋለሁ። እንትኑ አለ diary የቀን ውሎውን ይጽፋል። የቀን ውሎውን ይጽፋል። 72 ዓመቱ ነው ሲሞት እንግዳ እና እዛ ላይ ጽፎታል። በዚህ በዚህ ምክንያት ስትወጣ ለፖሊስ ሪፖርት ያደረኩበት ብሏል። ከዛ ሴቶች መብት ሄድኩ መጥሪያው ስለነበር እጄ ላይ አይ ይሄ እኮ እኛ አስማምተናቸው ተስማምተው ሄደዋል። አይ document ኡ ፈልጌ ነው ስላቸው በቃ አስማምተን 300 ብር ነው እንጂ ሌላ document የያዝነው ነገር የለም አሉ። ምንም ማድረግ አልችልም፣ በቃ ምንም ማድረግ አልችልም። ይሄን ሄደ ተወሰነ። ሲወስን እንትን ሄደን ሳሪስ ይግባኝ ሳሪስ አየው ሁሉንም ነገር አይደለም ፊርማ አለኝ ካለች 2007 ነው የወጣችው። 2009 ትልቁ ቤት ታድሷል ብዬ ካለሁ የእድሳቱ ብቻ ፊርማው ስላልተቀደደ ከዛ በተረፈ ከሷ በፊት የነበረ ንብረት ስለሆነ ሀብትሽ ሀብቴም ቢሆን ከሷ በፊት የነበረ ንብረት ስለሆነ አይመለከታትም። የቤቱ እድሳት ብር ምናምን ይሄ የእድሳቱ ነው የሚገባት አለ። ከዛ እሺ ብለን ተቀበልን እኛ ማለት ነው። ከዛ እነሱ ደግሞ ሄዱ እሷ ማለት ነው። እዛ ስትሄድ እዛ ደግሞ ቤቱ ጠቅላላ ወደ ስንት መቶ ብቻ 150 ካሬ ላይ ነው ምናምን ያለው፣ ግማሹ ይገባታል አለ። የቤቱ ብቻ መሬቱ አይገባትም አለ። እሺ ያልና በቃ reality ካላገኘ ካተኛው ሄድን። እኛ ደግሞ ሌላኛው ጋር ስንሄድ ደግሞ እሱ ደግሞ አረ በፍጹም ሁሉም ነገር ይገባታል፣ የታችኛው የሆነ የሰበታው ፍርድ ቤት ወሰነ። 125።
እናንተ አሁን ያ የቤቱም መጀመሪያ ያው 125 ካሬ ነው የተፈረደላት የነበረው።
አዎ።
ከዛ በኋላ ደግሞ አይ መሬቱ አይገባትም at least ቤቱ የተሰራበት ተብሎ ተፈረደ።
ተፈረደ።
እሱም አይገባትም ነበር የእናንተ ጥያቄ።
እሱ በቃ ተቀበለ።
ቤት ውስጥ እያለች ስለታደሰ ስለሰራች አይደለም።
እሷ አይደለችም እኮ፣ እሷ ከወጣችን በኋላ ቢሆን ፊርማው ስላለ ይገባታል።
አዎ፣ እኔ ግልጽ እንዲሆንልኝ።
ቤቱ
አዎ
አዎ፣ so የእናንተ ጥያቄ 125 ካሬ መሬቱ okay አይገባትም፣ ምክንያቱም ስላልሰራች ስላልነበረችበት። ግን ከዛ በኋላ ደግሞ ሁለተኛ ሲፈረድ መሬቱ ሳይሆን ቤቱ የተሰራበት የታደሰው ቤት እሱ ይገባታል የሚል
የታደሰዋ ብቻ የታደሰ ሰርቪሶቹ ሳይሆኑ ትልቁ።
ዋናው መኖሪያ ቤት
ተፈረደላት።
አዎ
So እሱም አይገባትም ነበር የእናንተ ጥያቄ።
አላልንም፣ በቃ ተቀበልን።
አላልንም፣ ተቀበልን።
እሺ፣ እዛ ላይ ተቀበላችሁ።
እሱ
አዎ ለምን መሰለ አልተቀበለችም፣ ሄደች አልኩ
እሺ፣ እሷስ አልተቀበለችም ይሄን ውሳኔ? አዎ፣
እሷ መሬት ይገባኛል ነው በቃ
እኮ ሄደች።
መሬት
እሷ ቤቱ
ጥያቄዋ።
ይገባኛል ነው።
ይገባኛል ነው።
So ስትሄድ ምን ተፈረደላት?
እዛ ደግሞ 150 ካሬ ነው መሬቱ እንትኑ ቤት ያረፈበት ምናምን ግማሹ ባዶ መሬት አይመለከታትም፣ እንትኑ ብቻ ይሄ ምንድን ነው የሚባለው ቤት የተሰራበትን እኩል ተካፈሉ።
እሺ፣
አሁን 200 ካሬ ላይ ከሆነ 100 ካሬ ለሷ 100 ካሬ ለኛ ማለት ነው።
እሺ፣ እንደዛ ተፈረደ።
እንደዛ ወሰነ። እንደዛ ሲወስድ ነው እንደውም አልና እዛኛው ሰኔ አይደለም ብሎ እሱ ደግሞ የታችኛው የሰበታውን ሙሉ ይገባታል አለ። ዳኛ ሲወስን ሁል ጊዜ በካርታ ነው አይደል? እኛ ደግሞ ቤታችን ምንድን ነው መሰለ ከአጠገባችን ውሃ አለ። ያ ውሃ ስላለ ትርፍ ቦታ ነበረ ለውሃ ተብሎ የሚሰጥ የለም። እኛ የሰጠን አባታችን በዛ side ነው። ከዛኛ ምን አረግ ነው አለማ ነው እና ይሰፋል። ይሄ ስትደለድልበት ምናምናም እንደዛ ሰፋና በቃ ወደዛ እሷ እሱን ሁሉ የኔ ነው አለች። ሰበታ ፍርድ ቤት እሱን ሁሉ ነው ከካርታ ውጭ ሁሉ ነው የወሰነላት። እኛ ደግሞ እሺ መወሰኑ ወስን አሁን መጨረሻ ላይ ማለት ነው ከካርታው ግን የኛ 250 ይውጣ ነው
ጥያቄያችሁ ይሄ ነው።
በቃ። አሁን እኛ ከካርታው ላይ 250ችን ይውጣና ያኛውን ደግሞ እንደምታረጉ አድርጉ።
የእናንተንስ የመጀመሪያውን የስድስታችሁ የእናታችሁ ድርሻ አሁን እሱ ላይ ተገብቷል።
እሱ እኮ ነው እሱ ነው
እሱ ላይ
እሱ ነው 250 አሁን ይውጣ የምንለው
አዎ። እናንተ መጀመሪያ አባታችሁ የእናታችሁን ድርሻ ስትካፈሉ ስንት ካሬ ደረሳችሁ?
250
250
ኦ 500 ነበር።
አምስት
So 250 ደረሳችሁ ለእናንተ።
250 አዎ
It's good። እሺ፣ ከዛ 250 ካሬ ስም እንትን አላደረጋችሁም ነበረ።
በቃ
ያው በዚህ ሂደት አዎ ሳታሰሩ እስካሁን ድረስ ቆያችሁ።
ካርታ በስማችን አላሰራንም፣
So አሁን ለዚች እናት ወይም ለአባታችሁ ልጅ እናት ከዚህ ከ250 ካሬያችሁ ላይ የተነካ አለ?
ከኛ አልተነካም አልተነካም
አልተነካም።
አልተነካባችሁ።
አልተነካም።
የራሳችሁ አለው 250 ካሬያችሁ
አዎ
አሁን ግን ምን ሆነ መሰለ ሊነካ ነው።
እኮ ግልጽ አድርጌ አሁን የእናንተ በቃ 250 ካሬያችሁ አለ።
አለ
በቃ ይሄ አልተነካባችሁ።
ፍርድ ቤት መልሶ ያንኑ አጽድቆልናል።
አዎ አጽድቋል። እዚህ ጋር ደግሞ ሌላ ድርሻ አላችሁ።
አለን ከአባታችን ጋር
የማን?
አባታችን።
የአባታችሁ ድርሻ።
አባታችን።
So አሁን ጥያቄያችሁ የአባታችሁ ድርሻ ላይ ነው።
ይኸውልህ ምን መሰለህ፣ አዎ ምን መሰለህ፣ ማንኛውም ፍርድ ቤት ውሳኔ ሲወስን በተለይ ከይዞታ ጋር በተያያዘ በህጋዊ ይዞታ ላይ ባለ ጉዳይ ነው የሚወስነው።
ግልጽ አድርግልኝ።
So የኛ ቦታ ደግሞ ምን አለው መሰለህ፣ እንደ ማንኛውም በአዲስ አበባ የሚሆን ከአዲስ አበባ ክልል ውጪ በሆነ መንገድ ካርታ ያላቸው ሰዎች by default ክፍት ቦታዎች ሲኖሯቸው የማስፋፋት አባዜ ያው ሁሉም ጋር አለ።
ሁሉም አብዛኛው እንደዛ ይደረጋል፣ እናስተውላለን።
አዎ እኛ ደግሞ ልጅ ሆነን ነው ገና elementary ተማሪ ሆነን ነው እንደዚህ አድርጉ ወደዚህ አድርጉ ምናምን ሲለን እሱ በህይወት እያለ የተስፋፋ ቦታ ተስፋፍቶ ያለ ቦታ እንዳጋጣሚ ሆኖ 250 ካሬ ሜትሩ ለኛ ሲሰጠን በ8 ክፍል ስሩ ብሎ በሰራንበት side በኩል ከሱ ጀርባ ነው ትርፍ ቦታው። ያ ማለት ወደ 220 ካሬ ሜትር ነው በፍርድ ቤቱ መነሻ ቁጥር ስንወስድ ወይም መሐንዲሶቹ በወሰዱት ያ ማለት 720 ሆነ ማለት ነው generally
700። ስለዚህ ከእናንተ ከ250 ሌላ 220 ትርፍ ቦታ ነው ዙሪያ ነበር።
220 በዛ ግቢ ውስጥ በዛ ዙሪያ ላይ በዛ ይዞታ ላይ ትርፍ አለ። ስለዚህ አሁን የመጨረሻውን እዚህ ሚዲያ ላይ ልንመጣ የሚቻልንበት ምክንያት ምንድን ነው? አጋጣሚ ሆኖ እኔም ባለሙያ ነኝ፣ የምህንድስና ባለሙያ ነኝ እና በተደጋጋሚ መሐንዲሶች 2-3 ጊዜ ሲመጡ በክርክር የልኬት ክርክር ወይም የማካፈል ክርክር ላይ logical በሆነ መንገድ ሳስረዳቸው ተመልሰው ነው የሚሄዱት፣ ተቸግረው ሳያካፍሉት ማለት ነው። እና መካፈል ያለበት እኮ ከወንዝ የኛ ቤት የመጨረሻው ላይ ወንዝ ነው። ከወንዝ መነሻ አድርገ እኛ of course ተስፋፍቷል፣ ከኛ ጀርባ ለኛ በሰጠን side ተስፋፍቷል ብያለሁ። የተስፋፋው ላይ እኛ የሰራንበት ቤት የተወሰነ ገብቷል። ያ ማለት ምንድነው? ከ500 ካሬ ሜትር ውጪ በሆነ መንገድ ቤቱ አርፎበታል ማለት ነው። So ከቤታችን ከኛ ከዋናው ከመግቢያው በምስራቅና በደቡብ በሰሜን በኩል አዋሳኞች ነው ያሉት። ሽንሻኖም ያለው የቦታው ሽንሻኖ ህጋዊ ሽንሻኖ ያለው በምስራቅ በኩል ካሉ ይዞታዎች ነው ሽንሻኑ እየመጣ መስተካከል ያለበት፣ የእኛንም ማካፈል ያለባቸው reference point ኣቸው ከምስራቅ አጎራባቻችን ተነስተው ነው measurement ኡን መውሰድ የነበረባቸው። እነሱ ግን ምንድን ነው የሚሉት? ወንዝ ውስጥ ገብተው ከዛ ነው ወደዚህ የምንስበው። Why ከዛ ወደዚህ ስትስቡ እኮ አንደኛ የካርታውን እንትን ታሳጣላችሁ፣ legality ውን።
ምናልባት አካሄድ ይኖረው ይሆን ከዛ የሚል እነሱ ከህግ አንጻር የሚደግፋቸው አካሄድ ይኖራል። በዛኛው በኩል መነሳት ይችላሉ የሚል ሽንሻኖን
አንደኛ መነሳት ይችላሉ የሚል ምንም ground፣ ህጋዊ ground የላቸውም። ምክንያቱም እንዳልኩ እኔ ባለሙያ ነኝ። ሁለት ጊዜ ሄደዋል። አሁን ለሶስተኛ ጊዜ ሊመጡ ነው። ሁለት ጊዜም እኔ እዛ ቦታ ላይ ስገኝ የሚመጡ ሰዎች ከፍርድ ቤት ይመጣሉ፣ ከቀበሌ ይመጣሉ፣
ክፍለ ከተማ
ከክፍለ ከተማ ይመጣሉ። ሲመጡ እንዳልኩ ነው፣ የተወሰኑት በደንብ ጉዳዩ ያልገባቸው ግን እኛ ይዞታ ላይ እስኪደርሱ ድረስ እኛ ጋር ያለ ችግር እንዳለ አይነት ስሜትና እሷ ተበዳይ ሆና የሚመስላቸው ስሜት ይዘው ነው የመጡት። ሲመጡና document ስናሳያቸው፣ ታሪኩን ስንነግራቸው፣ የዚህን የቦታ የማካፈል ህጋዊ የማካፈል ስርዓቱን እኔ ሳስረዳቸው እንደ አዲስ ነው የሚሆንባቸው።
ቦታው ቤታችሁ ያለው የት ነው?
ሰበታ አለም ገና።
አለም ገና።
ሙሉ አድራሻው?
አለም ገና ኬንቴሪ።
አለም ገና ኬንቴሪ።
አለም ገና ኬንቴሪ ቀበሌ፣ በድሮ ቀበሌ
እሺ፣
አሁን ዳለቲ
02፣ አሁን ዳለቲ የሚባል ቦታ ነው።
የሚባል እንግዲህ መቼም ፍትህ፣ ፍርድ ለሁሉም ሰው እኩል ነው መሆን ያለበት ብለን እናምናለን እኛም። እና ይህም ፕሮግራም ደግሞ በመላው ዓለም የሚተላለፍ ፕሮግራም ነው። የሀገራችንም የመንግስት ባለስልጣናት ሁሉም ሰው ሊያዩ ይችላል ይህም ፕሮግራም። እና ማንም ሰው ደግሞ በተለይ ደግሞ በኃላፊነት ላይ ያሉ ሰዎች ኃላፊነታቸውን በአግባቡ መወጣት አለባቸው ብዬ አምናለሁ። በግሌ ብዙ ጥያቄዎች ወደኛም ስለሚመጡ፣ እንደዚህ ሆነን እንደዚህ ሆነን የሚሉ ጥያቄዎች እኛም ጋር ስለሚመጡ በየቦታው ላይ ያሉ ሰዎች በኃላፊነት ስራቸውን እንደሚሰሩ አስባለሁ። ይሰራሉም ብዬ እገምታለሁ። መስራትም አለባቸው። ይሄ መጠቅለያው ሀሳብ ሊሆን ይችላል። ግን በውሳኔው ላይ ይሄ ትርፉ ቦታ ተካቷል ካርታ ላይ?
ይኸውልህ፣ ካርታው ላይ አልገባም።
ካርታው ላይ አልገባም።
እሺ፣
ፍርድ ቤቱ ግን ምን ወስዷል መሰለ? ካርታው 500 ካሬ ሜትር በትርፍ ተይዞ ያለ 220 ካሬ ሜትር በድምሩ 720 ካሬ ሜትር ላይ መብት አላት ብሎ ነው ያለው። ያን ትርፍ ቦታም መብት አላት። 250 ካሬ ሜትሩ እንዳለ ቢሆንም 250 ካሬ ሜትር ሲደመር 220 ካሬ ሜትር 470፣ አራቱ ሰባ ለሁለት መካፈል አለበት ነው።
470።
Okay፣ እሱን ስታደርጉ ግን መጀመሪያ 250 ካሬ ሜትር point to point 500 ካሬ ሜትር የተሰጠውን የተሸነሸነውን እሱ ላይ 250 ካሬ ሜትሩን ቁረጡና ትርፍ ቦታ የሚባለው በእኛም side ይሁን በዚህኛውም side ይሁን በየትኛውም ይሁን ቤትም የሚነካ ከሆነ ቤቱ ፈርሶ 200 ካሬ 250 ካሬ ሜትራችን ይከበር። ይሄ ነው ጥያቄያችን።
ይሄ ነው ጥያቄ በካርታው መሰረት።
በቃ ኮንክሪት ጥያቄው ይሄ ነው።
ስለዚህ ፍርድ ቤት በተሰጠን ከአባታችን ባገኘነው የእናታችን የወላጅ እናታችን ንብረት መሰረት በተሰጠው ካርታ መሰረት እንስተናገድ ነው የእናንተ ጥያቄ።
ይሰጠን።
በቃ ይሄ ነው። በቃ 250 ካሬ ሜትራችን ተከብሮ፣ ነገር ግን ከ250 ካሬ ሜትር ውጭ ትርፍ ቦታ አለ የሚባለው በምንም አይነት አንዳንድ ካሬም ካስቻላቸው ማካፈል እውቀቱም ሙያውም ካላቸው ይሄን የማካፈል ምቾት የሚመችም አይነት ነገር ሆኖ ከታያቸው በፈለጉ መንገድ ቆራርጠው ያካፍሉት። አለበለዚያ ግን 250 ካሬ ሜትራችን ተካቶ ከህገወጥ ወይም ደግሞ ካርታ ውስጥ ካልተካተተ ይዞታ ጋር ተለክቶ የኛን 250 ካሬ ሜትር የሚረብሽ አይነት የማካፈል ስርዓት ሊኖር አይገባም።
ይሄ ነው ጥያቄ።
ጥያቄያችን
መልካም። እንደው እስቲ ስለሷ የሆነ ነገር ብጠይቃችሁ ደስ ይለኛል ብዬ አስባለሁ። ምክንያቱም ለቅሶ ላይ ነው መጣች ያልሽ፣ ልጄን ውሰጂልኝ ብላ መታ ነበር። I think ከእሷ ጋር ነው ክርክሩ፣ ይሄ ሁሉ ክርክር አይደል? So ከዛ በኋላ እንደው ማለት ምኑ ጋር ነው ይሄ ግንኙነታችሁ የተሰበረው? ምክንያቱም ትምህርት ቤትም ታስተምሪያት ልጇን ታስተምሪ ነበር። So ምኑ ጋር ተሰብሮ ነው ግንኙነታችሁ በዚህ ደረጃ እስከ መካሰስ እስከ እንትን እስከ ማለት ድረስ የደረሳችሁት? ምኑ ጋር ነው የተሰበረው ግንኙነታችሁ?
ምኑ ጋር እንደተሰበረ እኔም አይገባኝ። ለምን መሰለህ? መስከረም ላይ መጣች፣ ብር ወሰደች እና ብር ስትወስድ ነገርኩህ፣ ወሬዎች እሰማለሁ እዛ የሚያስፈጽሙት ማለት ነው። ከዛ እኔ ለራሴ መጠንቀቅ ስላለብኝ ፈርመሽ ውሰጂ አልኳት። ከዛ ሁለት ሽማግሌ ይዛ መጣች። ከኔ ሁለት ሽማግሌ አድርገን አጽፌ አስፈረምኳት። ስትወስድ የመስከረምን ማለት ነው። ምናልባት አልወሰድኩም አላየሁም ብትለኝ ትችላለች። ሰው ነገር ሲያስብ ብዙ ነገር ያደርጋል። እኔ 1,000 ብር ሰጥቻት እኮ ማስፈረም አይጠበቅብኝም። ለማንም ለምታውቀውም ትሰጣለህ፣ ለመንገደኛ ግን በቃ ነገሮችን በጣም ነው የምሰማው። ስለምሰማ ቆይ ትፈርም አልኩና አስፈረምኳት። ለካ እንዳልኩክም ያንን ታስባለች። ጥቅምት ላይ ፋይል ሲከፈት ቀጥታ እሷም ቀጥታ ይዛልኝ መጣች። አዎ ያለምንም ንግግር ያለምንም መኮራረፍ ማለት ነው።
ስለዚህ ሌሎች ሰዎች ሌሎች
ባሏ ነው push የሚያደርጋት by the way
ሊሆን ይችላል፣ ምናልባት አናውቅም እሱን።
እኔ
ሌሎች ሰዎች ሌሎች እዚህ ታሪክ ላይ ያሉ ለምሳሌ አባታችሁ የቀድሞ የትዳር አጋሮች ምናምን ከዚህ እንትን ውስጥ ከጥያቄ ውጭ ሆነዋል።
ጓደኞቹ አንድ ሚስት ነበረችው በፊት የነበረች፣ እኛ ልጆቹ ነን እና ሰበታ መሬት ነበረ፣ ሌላ መሬት ማለት ነው። ባዶ መሬት ሰጣት በህይወት እያለ።
ከከተማ ወጣ ያለ ማለት ነው።
ከከተማ ወጣ ስለሚል በህይወት እያለ ሰጣት።
የገጠር ቦታ ነው።
ልጇ አረብ ሀገር ሰርታ ሰራች ቤቱን። እሱ ሁሉ ንብረት የኔ ነው ብላ ነው የከሰሰች ይቺ ነዋ ማለት ነው። No፣ በፍጹም የራሷ ንብረት ነው ብዬ እኔ ምስክር እኔ የስምንት ሰው ውክልና ይዤ ነው የምቆመው ነበር ፍርድ ቤት። ታውቂያታለሽ ዳኛ ሲለኝ አዎ እሱ በህይወት ሰጥቷታል። ከዛ በኋላ ልጇ ነች የሰራችው ቤቱን። ማናችንም እዛ ንብረት እዛ ቤት ላይ ንብረት የለን፣ የእሷ ንብረት ነው። እውነትም ወሰነላት። እግዚአብሔር ይስጠው ዳኛው።
አንዳንድ ጊዜ እኔ እንደው በዚህ አጋጣሚ መናገር የምፈልገው ለሌሎችም ይሄ ታሪክ የብዙ ሰው ታሪክ ስለሆነ የህሊና ፍርድ ይበልጣል። እውነት ለመናገር የሰውን ሰው የለፋበትን የሐቁን ማግኘት አለበት። እኔ እንደዛ ነው የሚሰማኝ። ማንም ሰው የሐቁን ማግኘት አለበት በነገራችን ላይ። ምክንያቱም አሁን ለምሳሌ የእናንተ አባት በነበረው ግንኙነት ውስጥ የነበራቸውን conversation አናውቅም አይደለ? ሰው በተለይ ደግሞ ልጆች ያሏቸው ሲሆን ደግሞ ነገ በኔ እኮ ነው አይደል? ነገ ደግሞ እኮ እናንተ ህይወት መስራችሁ የራሳችሁ ነገር ሲኖራችሁ ለልጆቻችሁ የምታስተላልፉት ነገር እንደዛ ማለት ነውና አንዳንዴ ልክ ራስን እዛ ጫማ ውስጥ ከቶ ማሰብም በጣም ተገቢ ነው ብዬ አስባለሁ። ይሄ ቤት ለምሳሌ እናንተ በቃ የተሰጣችሁ 250 ካሬ አለ። አሁን ያ ደግሞ ትርፉ ቦታ አለ። ትርፉ ቦታ ምናልባት እነሱ እንዳሉት ቢከፈል ምንድን ነው እናንተን የሚጎዳችሁ ችግር አለው?
አዎ ምን መሰለ፣ በፍርድ ቤት ባገኘነው ውሳኔ መሰረት 250 ካሬ ሜትሩ በ500 ካሬ ሜትር ውስጥ ያለ በመሆኑ እሱ ሲካፈል 250 ካሬ ሜትሩ ህጋዊ ይዞታችን ነው የሚሆነው። ነገር ግን እነሱ እያሉ ያሉት ምንድን ነው? ትርፍ ቦታ አለ በሚባልበት በ buffer ወይም በወንዙ side ወይም የኛ ድርሻ በተካለለበት side ነው ትርፍ ቦታ ያለው። So ከኛ 250 ካሬ ሜትር ውጭ ያለውን ትርፍ ቦታ መነሻ point እሱን አድርገን ነው የምናካፍላችሁ፣ 250 ካሬ ሜትሩን የምናወጣላችሁ የእናንተን አሉ። ያ ሲሆን ደግሞ 250 ካሬ ሜትራችን ህገ ወጥ ከሆነ ወይም ካልተካተተው ይዞታ ጋር ይቀላቀልና ህጋዊ ይዞታ የነበረንን 250 ካሬ ሜትር ቆርጦ ወደዚህኛው ይከትብናል። ስለዚህ ህገወጥ ይዞታ ከህጋዊ ይዞታ ጋር ተቀላቅሎ ነው 250 ካሬ ሜትር ሊሰጠን እየታሰበ ያለው። እሱ በፍጹም ሊሆን አይገባም እኛለን።
እንደው ምናልባት ይህን ጥያቄ ሳላነሳ ባልፍ ትንሽ ቅር ይለኛል ብዬ አስባለሁኝ። አባታችሁ እንግዲህ የነበራቸው የሁሉም ሰው ሁሉም ግለሰብ የየራሱ የሆነ የህይወት መመሪያ ነገር አለው እና ምናልባት እናንተ ደግሞ በህይወታችሁ ከልጅነታችሁ ጀምሮ ያያችሁት በጣም ብዙ ሚስቶች ወደ ቤታችሁ ሲመጡ አይታችኋል። ይሄ ነገር ምናልባት አይምሯችሁ ላይ ያስቀምጠው ነገር ይኖራል?
የሚገርምህ ማለት ከአይምሮም በላይ ነው የሚሆነው እና እናውራው ብንል ብዙ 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 ነገር እንትን አለ፣ ችግር አለ። ግን አስቸጋሪ ነው። ብቻ ግን ምን ልልህ ፈልጌ ነው፣ የሚመጡት ሴቶች አመንክም አላመንክም እሱ እኛ በተለይ በተለይ ሕፃን ስለሆንን እኛን እንትን ማለት ችግር የለበትም። እኛን የመጫን እኛን የመበደል ምናምን ችግር የለበትም። ግን ምንድነው የሚመጡት ሴቶች ደግሞ እሱ እስኪሰለቻቸው ድረስ እኛ ላይ እንደፈለጉ ሆነው ነው የሚሄዱት። እሱ ሲሰለች ይወጣሉ።
ከዛስ በኋላ መነሻ የሚያደርገው ለልጆቼ ስል አትናገሯቸው ስል እኔ መኖር አልቻልኩም እያለ በእኛ ነው ሰበብ የሚያደርገው። የሚገርም ግን ጊዜው ሄደ ሄደና ሁላችንም ከቤት ጥርግ ብለን አንዱ አንዱን አንዱ አንዱን ሲስብ ስንወጣ እስከኔ ወንድም ታናሽ ወንድሜ ድረስ አሁን ቤት ውስጥ አልነበርንም፣ እሱ በህይወት እያለ ማለት ነው። ታሞ ከማስታመም በስተቀር በተለይ እሷ ረዥም የማስታመም ጉዳይ እሷ ጋር ስለነበር፣ ግን እኛም ከወጣም በኋላ 3 4 ሚስት አግብቷል። ምክንያቶቹ ማን ነበሩ ታዲያ ያኔ እነዚህ ሰዎች ሲወጡና ሲገቡ? ይሄ እንግዲህ ለማንም እንትን
አዎ ምንድነው እንግዲህ ያው ሙት ወቃሽ አያድርገን። ትልቁ ነገር ምንድነው እኔ ስጋቶች ስላሉኝ ነው። ምክንያቱም ምናልባት ይሄን የምታዩ ሌሎች ቤተሰቦች እንደዚህ አይነት ተመሳሳይ ህይወት ውስጥ ያላችሁ ቤተሰቦች ምናልባት መጠንቀቅ አለባችሁ ብዬ አስባለሁ፣ አባቶችም ቢሆን። ምክንያቱም በግልጽ መነጋገር ካለብን ለምሳሌ አንድ ወንድ ልጅ አባቱ 10 ሴት እየቀያየረ ሲያይ ምንድነው ሊማር የሚችለው? Normal ነው እኮ ብሎ ሊማር ይችላል። ማለት በቃ normal ነው፣ ምን ችግር አለው? ችግር ላይኖረው ይችላል። እንደ ሰው ነው። ግልጽ ማድረግ ያለብን እንደ ሰው ነው። ግን እንደዚህ አይነት ደግሞ consequence ሊፈጥር ይችላል። ደግሞ በተለይ ልጆች ሲመጡ ከሚቀጥለውም ትዳር ልጆች፣ ከዛኛውም ትዳር ልጆች፣ ከዛኛውም ትዳር ልጆች ሲመጡ ደግሞ መጨረሻ ላይ ያው finally ይሄን ምድር ትተን ስንሄድ የምናስቀምጥላቸው ምናልባት ጸብ ሊሆን ይችላል። እኔ ለምን እንደዚህ ተደረገ አይደለም የኔ ጉዳይ። ለምን 10 ምንም ያክል ሴት በማግባቱ ጉዳይ ላይ አይደለም የኔ ጥያቄ። እነዚህ ነገሮች ስናደርግ ግን ልንወስድ የሚገባን ጥንቃቄ ሊኖር ይገባል ነው ብዬ የማስበው በግሌ። ምክንያቱም ልጆች ምን እያዩ ይማራሉ ማለት ምንድን ነው የምናስተምራቸው የሚለው በጣም መታየት መቻል ስላለበት ምናልባት በእንደዚህ አይነት እንትን ውስጥ ያላችሁ ሰዎች ይሄን ቆም ብላችሁ ብታዩት በጣም ደስ ይለኛል ለማለት እፈልጋለሁ። በመጨረሻ የምታስተላልፉት መልእክት ካለ እድል ልስጣችሁ።
እኔ ማስተላለፍ የምፈልገው እንደው ማንም ሰው ሊወልድ ይችላል፣ ከተለያዩ ሊወልድ ይችላል። ግን በቃ ቤተሰብ ያርጋቸው፣ ያስተዋውቃቸው። ከዛ ቤተሰብ ከሆነ እኮ ሰው ለጸብ አይጋበዝም። ግን የተለያየ ነገር እየተነጋገሩ እየነገሩ ለዛ ልጅ ማሳደግ ሁሉም እንደ አውሬ ተያይቶ መኖር ከባድ ነው። ሲቀጥል ደግሞ ይሄውስ ቢቀር በቃ የተወሰነ ሆኖ በቃ በሆነ ነገር ተወስኖ ልጆችን እንደዚህ አይነት ቁርሾ ጥሎ መሄድ ጥሩ አይደለም። እሱም አሁን አልተኛም፣ እኛም አልተኛንም። በጣም ለእግዚአብሔር አልተመቸ ነው። እውነቴን እሱን አሁን ቁርባኑን ባወጣ ቁጥር እኔ ግን አባ እውነት እላቸዋለሁ። ንስሐ አባቴ ግን አባ እውነት እኔ ይቆጥርልኛል እንዴ ነው የምላቸው። ለምን ሁሌ እማረራለሁ። ፍርድ ቤት በሄድኩ ቁጥር በተለይ በጣም ስለምማረር ይሄን አይቆጥርልኝም ብዬ አስባለሁ። እና ይሄ ከሚሆን በቃ መጨረሻ ላይ ደግሞ እድል ተሰጥቶታል። የኛ አባት አሁን ለማስተካከል እድል ተሰጥቶት ነበር። በፍጹም አላስተካክለውም ነው ያለው። በሚገርም ሁኔታ እኔ ሚዲያ ላይ ልናገረው አልፈልግም። እሱ ሲል የነበረውን ለሰፈር ለጎረቤት ምናምን አይበሏትም፣ ይሄን መሬት እንዲገዳደሉ ነው ማረጋቸው ነው እያለ የሚለው ሁሌ ሰፈር ላይ መተህ ብትጠይቅ ይሄንን የማይነግርህ ሰው የለም። ይሄ ለምን ያስፈልጋል? እና ከኔ አባት ተማሩ ነው የምለው እኔ ብዙ ሰው እኔ አሁን ሁሌ መንገድ ላይ ሰው ሳገኝ እንደዚህ ምናምን እንደው አደራችሁን እንደዚህ እንደዚህ ካለ ምናምን ብዬ ዝም ብዬ በቃ ትምህርት ነው ከኔ አባት ተማሩ እላለሁ። እውነት አሁንም ለህዝቡ የማስተላልፈው ሴትም ትኖራለች እኮ በወንድ ብቻ አይደለም፣ ሴቶችም ይኖራሉ። እንዲህ ያደረገ ሰው በሙሉ ከኛ ትልቅ ትምህርት ወስዶ እንደው ልጆቹን በመልካም ነገር ሲያልፍም ሁሌ በመልካም እንዲነሳ መጀመሪያ ጠፋ እኮ ሁሉ ነገር ጠፍቶ ነበር። መጨረሻ ላይ ግን ማስተካከል ይቻላል። ያንን ማስተካከል እየተቻለ ቢደረግ ባይ ነኝ።
እኔም በመጨረሻ ማንሳት የምፈልገው ነገር ምንድን ነው፣ ሰው በተለይ ወላጅ ለልጆቹ፣ ለዘመዶቹ፣ ለአጎራባቾቹ፣ ለሀገርም ጥሩ ቢሆን የተሻለ ነው። በእንዲህ አይነት ውስብስብ ጉዳይ ውስጥ ልጆችን ማሳለፍ በሰውም በእግዚአብሔርም የሚመች አይደለምና ይሄ ባይደረግ ባይ ነኝ። በተለይ አሁን በህይወት ያሉ አባቶች እንዲህ አይነት ገጠመኝ ያላቸው ካሉ በጣም ይገርመኛል። ለምን የኛ ገጠመኝ በጣም የተለየ ገጠመኝ ስለሆነ ማለት ነው። እኔ በእርግጠኛነት ከኛ ጋር የሚመሳሰል አለ ብዬ አላስብም። የኛና የኛ የተለየ ነው ብዬ አስባለሁ። ይሄ እንዳይፈጠር ወላጆች የራሳቸውን አስተዋጽኦ ቢኖራቸው፣ ልጆች በአንድም በሌላም ከአንድ እናት ላይወለዱ ይችላሉ፣ ከአንድ አባት ላይወለዱ ይችላሉ። ነገር ግን በተፈጠረው አጋጣሚ ቢወለዱ እንኳን ያለውን ንብረት አሳውቆ ያለውን ነገሮች በሙሉ በወላጅ በኩል ያሉትን ነገሮች በሙሉ አሳውቆ ልጆችን አግባብቶ መኖር ይቻላልና ይሄ ባይሆን፣ ሌላው ግን እና የመጨረሻ ትልቁ point ኤ ደግሞ የሚሆነው ምንድን ነው? እዚህ ሚዲያ ላይ ስንቀርብ ሚዲያ ላይ መቅረብ አንደኛው መነሻ ለእውነት የቀረበ መሆኑን የሚያሳይ ነው ብዬ አስባለሁ። ለእውነት ስለቀረብን እውነትን ስለያዝን ነው እዚህ ሚዲያ ላይ የመጣ ነው። እዚህ ሚዲያ ላይ ስንመጣ ግን ይህን ሚዲያ በተለይ በተለይ የሚመለከቱ የህግ አካላት፣ የመንግስት ባለስልጣናት ጉዳዮቻችንን እዚህ ሚዲያ ላይ ከተመለከቱ በኋላ ማየት ካለባቸው፣ መገምገም ካለባቸው፣ በተቻለ መጠን ህግ ተጥሷል ብለው ሊያዩ የሚችሉበት እድል ካለና ይህንን ጉዳያችንን ተመልክተው ጉዳያችንን ወደኛ መብት ወይም ደግሞ መብት በሌለው አካል ላይ ሊተላለፍ የሚችለውን ውሳኔዎች አይተው የመጨረሻ ውሳኔ ቢሰጡ ነው የሚል መልእክት ነው ያለኝ። አመሰግናለሁ።
አመሰግናለሁ በጣም።
እኛም እናመሰግናለን።
እንግዲህ ተመልካቾች ከዚህ ታሪክ በጣም ብዙ እንደተማራችሁ ተስፋ አደርጋለሁ። በነገራችን ላይ ያው የሚመለከታችሁ ደግሞ ከዚህ ታሪክ ጋር ተያያዥነት ያላችሁ በነገራችን ላይ እዚህ ታሪክ ውስጥ የተጠቀሳችሁ አካላቶችም ካላችሁ ምላሽ አለን። እነሱ ያሉት ነገር ትክክል አይደለም፣ እውነታው ይሄ ነው የምትሉትም ካለ እኛ በራችን ክፍት ነው ሁላችንም ለማስተናገድ። በተረፈ ደግሞ ያው እንግዲህ የሚመለከታችሁ የህግ አካላት አስፈጻሚዎች በሙሉ ይህን ፕሮግራም አይታችሁ እንግዲህ ፍትህ ተጓደለ ለሚሉ አካላት ፍትህ እንደምትሰጡ ተስፋ አደርጋለሁኝ። በሌላ ጊዜ በሌላ እንግዳ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።